علاقة الصفات الخبرية بالمتشابه፣ ሙተሻቢህ በሆኑ አናቅጾች ከሙተሻቢህ ከሆኑ አናቅጾች ጋር ሲፋ ኸበርያ ያለው ቁርኝት ምን ይመስላል የሚለውን እንይ። ሁለቱ ቁርኝት አለው። ሙተሻቢህ የሚለው ውስጥ ሲፋ ኸበርያ ይገባል ወይስ አይገባም ነው። አሁን እዚህ ጋር study ው የምናጠናው ጥናት ይሄ ነው። ከገባ እንዴት ነው የሚገባው? ካልገባስ እንዴት ነው ሊሆን የሚችለው የሚለው በጣም ትኩረት ሊቸረው የሚገባ ነጥብ ነው። እሱንም በደንብ ተከታተሉ። من خلال الحديث من علاقة الصفات الخبرية بالمتشابه سيتضح خلاف العلماء في تحديد موضوع المتشابه። ይህንን ጉዳይ ሲፋ ኸበርያ እና ሙተሻቢህ ያላቸውን ቁርኝት በደንብ አድርገን በምናጠናበት ጊዜ የዑለማዎቹ ልዩነት፣ በተለይ ደግሞ ሙተሻቢህ የሚለውን ዳኢራውን በማክበብና በደንብ ሐድ በመስጠት ረገድ ያለውን concept በደንብ መረዳት እንችላለን። ودراسة تلك العلاقة ضرورة في هذا البحث لأنه قد يرجح البعض الوقوف على إلا الله فلا يرى الخوض في المتشابه ولكنه يؤول في الصفات لأنه يرى أن الصفات ليست من المتشابه። በጣም ደቂቅ ነው concept ኡ፣ ልብ በሉልኝ። ለምንድን ነው ይህንን የምናጠናበት ምክንያት? ከፊሉ ኢለላህ የሚለው ላይ ነው ማቆም ያለብን። والراسخون في العلم አዲስ ኢስቲእናፊ ነው። ስለዚህ እኔ አይመለከተኝም ይሄኛው ጉዳይ ማለት ሲፋ ኸበርያ አስለን ሙተሻቢህ ውስጥ ምናምን የሚገባ ጉዳይ አይደለም ብሎ ያስብና ولكنه يؤول في الصفات፣ ሲፋ ኸበርያ ላይ መጥቶ ግን ተእዊል ሊያደርግ ይችላል። ተእዊል ሊያደርግ ይችላል ማለት لأنه ለምን يرى أن الصفات ሲፋ ليست من المتشابه፣ ሙተሻቢህ አይደለም ብሎ ስለሚያስብ። አሁን ብዙ ጊዜ ሲፋ ኸበርያ ሙአዊላዎቹ ሙተሻቢህ ነው ብሎ ስላሰቡ ነው የሚአውሉት እንላለን ብዙ ጊዜ አይደለም። እሱም ላይሆን ይችላል። እሱም ላይሆን ይችላል ማለት ነው። ኢለላህ ላይ ይቆምና ነገር ግን በሌላ ባብ ነው ማለት ነው የሚአውለው። ይሄኛውን መጥቶ እንደዛ ሊያደርግ ይችላል ማለት ነው። ከቋንቋ አንጻር፣ ከሲያቁ አንጻር፣ ከምኑ አንጻር አይቶ ተእዊል ከሆነ የሚገባው ተእዊል ሰጥቶ ሊያልፍ ይችላል ማለት ነው። ولكي لا يطول بنا الكلام سنختصر أقوال العلماء في تحديد هذه العلاقة بثلاثة أقوال። የተንዛዛ ንግግር እንዳይሆንብን የዑለማዎቻችንን ንግግር በሶስት መልኩ አጠር አድርገን ለማቅረብ እንሞክር ይላሉ። القول الأول፣ የመጀመሪያው ንግግር ወይንም አቋም إن نصوص الصفات الخبرية من المتشابه، إن نصوص الصفات الخبرية من المتشابه፣ ሲፋ ኸበርያ ሙተሻቢህ ከሚለው የቁርአን አንቀጽ domain ውስጥ ይካተታሉ የሚል አቋም ነው የመጀመሪያው። وهذا قول الجمهور፣ ይሄ የአብዛኛዎቹ አቋም ነው ማለት ነው። ሲፋ ኸበርያ ሙተሻቢህ ውስጥ ይካተታል የሚለው አቋም ማለት ነው። فلا تكاد تجد كتابا في هذه الصفات إلا وفيه ربط واضح بين المبحثين الصفات والمتشابه። ስለዚህ በዚህ ዙሪያ ላይ የተጻፉ መጽሐፍቶችን ሁለቶቹን አንድ ላይ በአንድ ክር ሰፍተው ነው የምታገኛቸው። ብዙ ጊዜ በአንድ ክር ሲፋ ኸበርያ ካለ ሙተሻቢህ የሚል ሌላ እንትን አምተውለት አንድ ላይ ገምደዋቸው ታገኛለህ ማለት ነው። فترى أهل التفويض ومجوزيه في الغالب يستدلون بآيات المتشابه። የተፍዊድ ባለቤቶችንና ተፍዊድም ፍቁድ ነው ብለው ኢጃዛ የሰጡትም አካላቶች በአያተል ሙተሻቢህ እንደ ደሊል ሲያመጡ፣ ለተፍዊድ አቋማቸው እንደ ደሊል ሲያመጡ ታስተውላቸዋለህ። يقول الخطابي مثلا፣ ኢማሙ አልኸጣቢ ምን ይላሉ? እንደ ምሳሌ في معرض شرحه لحديث النزول፣ ሐዲስ ኑዙልን ሲያብራሩ ማለት ነው። وهذا من العلم الذي أمرنا أن نؤمن بظاهره፣ ይሄ እንግዲህ ዛሂሩን እንድናምን የታዘዝንበት ጉዳይ ነው ይላሉ። وألا نكشف عن باطنه፣ ባጢኑን እንዳንገልጠው ታዘናል። وهو من جملة المتشابه፣ ይሄ ሙተሻቢህ ከሚለው የቁርአን አንቀጽ ማዕቀፍ ውስጥ የሚካተት ነው ብለው ሙፈዊድ ናቸው እሳቸው። ይህንን እንትን እዚህ የተፍዊድ እንትን ውስጥ አካተውት እናገኛለን ማለት ነው። ويقول التفتازاني بعد ذكره نصوص الاستواء واليد والعين والضحك وغيرها፣ የድን፣ ዓይንን፣ ضሕክን የመሳሰሉ ሲፋ ኸበርያዎችን ከጠቀሱ እና ሌሎችንም ካጣቀሱ በኋላ እንዲህ ይላሉ።
يفوض العلم بمعانيها إلى الله تعالى፣ ዒልሙ ማዕናውን የማወቁ ጉዳይ ወደ አላህ መጠጋት አለበት፣ ለሱ ብቻ መሰጠት አለበት። ነገር ግን مع اعتقاد حقيقتها جريا على الطريق الأسلم الموافق للوقف على إلا الله፣ إلا الله የሚለው ላይ መቆም አለበት በሚለው concept መሰረት أسلم የሆነውን ይሄ ስለሆነ ማለት ነው። እዚህ ጋር መቆሙ أسلم ስለሆነ ከዛ አንጻር እውቀቱን ለአላህ መስጠት አለብን ይላሉ። في قوله تعالى وما يعلم تأويله إلا الله በሚለው የቁርአን አንቀጽ አረዳድ መሰረት ይላሉ። أو تأول تأويلات مناسبة موافقة لما دلت عليه الأدلة العقلية على ما ذكر في كتب التفسير وشروح الحديث سلوكا للطريق الأحكم الموافق للعطف في إلا الله والراسخون في العلم። ወይም ደግሞ የሙናሲብ የሆኑ፣ ትክክለኛ የሆኑ እና ተገቢ የሆኑ ፍቾችን በመስጠት በሁለተኛው አረዳድ መሰረት أحكم በሆነው ነው የሚሉት። ይሄ أسلم ና أحكم የሚለው ራሱ ለሰለፎች እንዴት أسلم ተሰጥቶ ለኸለፎቹ እንዴት أحكم ተሰጠ የሚለው ራሱ ሌላ concept ነው። ብዙ ጊዜ የሚመስለን የሰለፎቹ መንገድ أسلم ነው፣ ሰላም የተሞላበት ነው፣ በቃ ዝም ብሎ ሽፍንፍን ብሎ ምናምን ምናምን የሚኬድበት ነው፣ ትንሽ እውቀትም ምንም ምንም የሚጎድለው part ነው ተብሎ እንደዛ ማለት ነው ብሎ ኢብኑ ተይሚያን በተደጋጋሚ ስለሚያነሱልንና እያየነውም ጭምር ስለመጣን ማለት። أحكم ማለት ደግሞ እውቀት የተሞላበት፣ ብልህነት የታከለበት ምናምን ምናምን ተብሎ ይታሰባል። ይሄ በዚህ አግባብ አይደለም። Concept ኡ የምንረዳው በዚህ አግባብ አይደለም። ያው ቦታው ላይ ከመጣ የምናይበት አግባብ ይኖራል ብዬ አስባለሁ። ወይም እንደ ጁምላ ሙዕተሪዳ የሆነ ቦታ ላይ የሆነ ሰዓት ላይ አስፈላጊ ሆኖ ካገኘሁት concept ኡን ላመጣ ሞክራለሁኝ፣ እኔ በተረዳሁት ማለት ነውና ባየሁትና ባነበብኩት መሰረት ማለት ነው። ለማንኛውም ይሄንን በሁለተኛውም አግባብ መሄድ ይቻላል እያሉ ነው ማለት ነው። والراسخون في العلم إلا الله والراسخون في العلم በሚለው በሁለተኛው አረዳድም ማስኬድ ይቻላል ይላል። መርሐባ፣ ደርሳችንን እንቀጥላለን። ويقول الصابوني حاكيا مذهب السلف وأصحاب الحديث في الصفات። ኢማሙ ሳቡኒ ምን ይላሉ? የሰለፎቻችን እና የአህሉል ሐዲስ መዝሀብ ምን እንደሚመስል ሲተነትኑ ويكلون علمه إلى الله تعالى ويقرون بأن تأويله لا يعلمه إلا الله كما أخبر الله عن الراسخين في العلم أنهم يقولونه في قوله تعالى والراسخون في العلم يقولون آمنا به ብለው እነዛ በእውቀት በደንብ የሰረጻቸው እውቀት آمنا به ብለው እንደሚያልፉ፣ ስለዚህ የሰለፎቹ አቋም ይሄ ተፍዊድ እንደሆነ፣ ማዕናን ወደ አላህ ማስጠጋት እንደሆነ ይናገራሉ ማለት ነው። እንዲህ እያልን እንግዲህ ወደ ሁለተኛው አቋም ስናልፍ القول الثاني إن موضوع المتشابه ليس له علاقة بالصفات ነው የሚሉት። ተሻቡህ ያላቸው ወይም መመሳሰል ያላቸው የቁርአን አናቅጾችም ሆኑ የሐዲስ ትውፊቶች ከሲፋ ኸበርያ ጋር علاقة የላቸውም ነው የሚሉት። የመጀመሪያው علاقة አለው የሚል ነው። ሁለተኛው ደግሞ ምንም አይነት ግንኙነት የላቸውም የሚል ነው ማለት ነው። وممن مال إلى هذا ይህንን አቋም አድርጎ ከወሰዱ ዑለማዎች መካከል ኢማሙል ሐረመይን አልጁወይኒ عليه رحمة الله ጁወይኒ ይገኙበታል። እንዲህ ይላሉ። والمعنى بقوله تعالى وآخر متشابهات የሚለው የአላሁ سبحانه وتعالى የቁርአን አንቀጽ ማዕናው مراجعة منكري البعث لرسول الله صلى الله عليه وسلم في استعجال الساعة والسؤال عن منتهاها وموقعها ومرساها። ይሄ የቁርአን አንቀጽ እነዛ መካውያን ከሃዲያኖቹ ሙሽሪኮቹ ማለት ነው ነቢዩና عليه الصلاة والسلام ትንሣኤ መች ነው የሚቆመው? ትንሣኤ ዕለት መች ነው? ባዕት ሞቶ መቀስቀስ አለ የለም እያሉ ይጨቃጨቁ ነበር ማለት ነው። እና በዚህ ዙሪያ ላይ የመጡ ምላሾች ናቸው ሙተሻቢህ ሊሆኑ የሚችሉት እንጂ ይሄኛው አይደለም። ምክንያቱም እነዚህ አላህ ስለሆነ የሚያውቀው ማለት ነው። ትንሣኤ መቼ እንደሚከሰት፣ መቼ እንደምንሞት፣ መቼ ባዕስ እንደሆነ ይሄ ሁሉ አላህ سبحانه وتعالى ስለሆነ የሚያውቀው። والمراد بقوله تعالى وما يعلم تأويله إلا الله የሚለው ሙራዱ ማለት ነው አላህ እንጂ ማንም አያቅም የሚለው እንትን የአላህ ስብሓነሁ ወተዓላ ንግግር ሙራዱ أي وما يعلم مآله إلا الله፣ መጨረሻውን end ኡን አላህ እንጂ ማንም አያውቀውም ማለት ነው እንጂ እዚህ ጋር አሁን ተእዊሉን ወይም ትርጉሙን ማለት አይደለም፣ መጨረሻውን ማለት ነው። እንደነገርኳችሁ ተእዊል የሚለው ብዙ አይነት ትርጉሞች አሉት። በቁርአን አመጣጥ አንጻር ራሱ ብናያቸው በጣም ብዙ ናቸው። ወደ 10 የሚጠጉ ትርጓሜዎች አሉት ማለት ነው። ويشهد ذلك قوله تعالى፣ ለዚህም እንደማጠናከሪያ هل ينظرون إلا تأويله የሚለው የቁርአን አንቀጽ ያጠናክርልናል። والتأويل فيها يحمل على الساعة في اتفاق الجماعة። ስለዚህ إلا تأويله የሚለው ሳዓን ትንሳኤን እንደሆነ ሁሉም ጀማዓዎች ተስማምተውበታል ማለት ነው። ለዚህ ትርጉም መምጣቱ እንግዲህ وما يعضد هذه القطيعة بين الصفات والمتشابهات ما أخرجه ابن أبي حاتم፣ ኢብኑ አቢ ሓቲም የዘገቡልንም እንደዚሁ ዘገባ ይህንኑ ያጠናክራል ማለት ነው። ከሙቃቲል ኢብኑ ሐያን ይዘው እንዲህ ብለዋል። المتشابهات فيما بلغنا፣ እኛ ጋር እንደደረሰው ሙተሻቢህ አሊፍ ላም ሚም ወአሊፍ ላም ሚም ሳድ፣ አሊፍ ላም ሚም ራ፣ እንደዚሁ ደግሞ እነዚህን የመሳሰሉ حروف مقطعة أوائل السور ላይ ያሉ እነዚህ እነ ሐሚሞች፣ እነ ያሲን፣ እነ ቃፍ፣ እነ ጣሃ፣ እነ ካፍ፣ እነዚህ የመሳሰሉ እነዚህ ናቸው ሙተሻቢህ የሚባሉት ብለዋል ማለት ነው። ይሄንም ሁለተኛውን ረእይ ያጠናክራል ነው። وما روي عن الضحاك أنه قال፣ ከደሐክ ደግሞ የተወራው እንዲህ ይላል። المحكمات ሙሕከማቶች ما لم ينسخ منه ከቁርአን ያልተነሰኹት ሙሕከማት ናቸው ብለዋል። والمتشابهات ሙተሻቢሃት የሚባሉት ደግሞ ما قد نسخ የተነሰኸው ሙተሻቢህ ይሆናል ብለዋል። አላሁ ስብሓነሁ ወተዓላ እንግዲህ ما ننسخ من آية أو ننسها نأت بخير منها أو مثلها ብሏል። አንድን የቁርአን አንቀጽ ነስኽ አናደርግም ከሱ የተሻለን ያመጣን ቢሆን። ስለዚህ ነስኽ ከተደረገ already ያ መንሱኹ የተሰረዘው ማለት ነው። Already ምን ነበረ? ሙተሻቢህ ነበር ማለት ነው። ነስኽ ያልተደረገው አሁን እጃችን ላይ ያለው የቁርአን አንቀጽ እንግዲህ ነስኽ አልተደረገም፣ ወይም ደግሞ አንዱ አንዱ ነስኾታልም ከተባለ ያ መንሱኽ ነው የተባለው የቁርአን አንቀጽ ሙተሻቢህ ነው። ናሲኹ ደግሞ የሰረዘው ደግሞ የቁርአን አያ ደግሞ በአጠቃላይ ሁሉም ማለት ይችላል almost የተወሰኑ መንሱኽ የሚባሉ ካሉ እሱ ደግሞ ሌላ በሕስ ነው። ለማንኛውም ናሲኽ ሙሕከም ነው፣ መንሱኽ ካለ ደግሞ ሙተሻቢህ ነው የሚል ደሐክ በዚህ አግባብ እንትን ብለዋል ማለት ነው። ሌላ وقد ذهب بعضهم إلى أنه القصص والأمثال፣ ሌሎች ዑለማዎች ደግሞ ቁርአን ላይ የተጠቀሱ ቀሰሶችና አምታሎች ምሳሌያዊ አነጋገሮች አሉ ቁርአን ላይ፣ እነሱ ናቸው ሙተሻቢህ የሚባሉት እንጂ ከሲፋ ኸበርያ ጋር ምንም አይነት አላቃ ዝምድና የለውም ይላሉ። ይሄ ሁለተኛው አቋም ነው። والقول الثالث ሶስተኛው አቋም ደግሞ ولم أجده إلا ابن تيمية ይላሉ عليه رحمة الله። ይሄ ሶስተኛ አቋም ይዘው ያንጸባረቁት ኢብኑ ተይሚያን እንጂ ሌላን አላገኘሁም ይላሉ። ይሄ እንግዲህ ከትክክለኛ ዑለማዎች የሚጠበቅ ነገር ነው። ولم أجده ነው እያሉ ያሉት፣ አላገኘሁም ማለት ነው። ኢብኑ ተይሚያን ብቻ ነው ይሄን አቋም ይዘው እንደ ሶስተኛ አቋም ይዘው እያራመዱ ያገኘሁት። ሌሎች ዑለማዎች ግን ሊኖሩ ይችላሉ። ولم أجده ማለታቸው አዝም አላደረጉም። አንዳንድ ጊዜ ሲጻፍ ይሄና ይሄ ብቻ ነው በቃ ያለው ሐቅ፣ ሌላ ምንም አይነት ነገር የለም የሚባል ነገር አለ። ብዙ ጊዜ ፈትዋም ላይ ካያችሁ እንዲህ እንዲህ የሚል ሐዲስ አለ እንዴ እንደዚህ ምናምን ሲባል no እንደዚህ የሚባል ነገር የለም ምናምን ብሎ ዝግት የማድረግ ነገር። ነገር ግን ሲታይ እኮ ምናልባት ሙስሊም ላይ ቡኻሪ ላይ ተዘግቦ ሊሆን ይችላል። ወይም ደግሞ በሆነ አግባብ እንደዚህ እንደዚህ ሲባል ብቻ ከሀሳባችን እስከተጣረሰ ድረስ ወዲያው ነው ረፍት ለማድረግ ብዙም ሳናመነታ ነው የምንመልሰውና ولم أجده at least አይ እኔ አልደረሰኝም፣ ይሄን እንኳን እኔ አላቀውም፣ ረስቸው ሊሆን ይችላል፣ ኪታብ ሰፊ ነው ሊኖር ይችላል፣ እንዲህ እየተባለ ትንሽ ሰፋ ማድረግ ሀሳብን ያስፈልጋል ማለት ነው። እና ለማንኛውም ኢብኑ ተይሚያ አቋማቸው ኹላሳው ምን ይመስላል? أن الصفات هي من المتشابه ይላሉ። ሲፋ ከሙተሻቢህ ይመደባል፣ ግን በምን ሸርጥ? إن قصد معرفة كيفيتها። ነገር ግን ከሙተሻቢህ ውስጥ የምንመድበው ከይፍያውን እናውቃለን ከተባለ ነው። ከይፍያውን እናውቃለን ከተባለ ነው። وهي ليست من المتشابه ከሙተሻቢህ አይደለችም። ማን? ሲፋ ኸበርያ إن قصد معرفة معناها الظاهر ግልጽ የሆነውን ትርጉም ከማወቅ አንጻር ከሆነ እያወራን ያለ ነው ከሙተሻቢህ አይመደብም፣ ሙሕከም ነው ማለት። እነዚህ ሲፋ ኸበርያ የድ፣ ወጅህ፣ ሳቅ ምናምን የሚባሉት በአጠቃላይ معنى ظاهر ይታወቃል ስለሚሉ ማለት ነው።
ይህ እንግዲህ ከዛው ተሰልሱሉን የጠበቀ ነው። ካቋማቸው ምንም ፍንክች አላሉ ኢብኑ ተይሚያ ዓለይሂ ረሕመቱላህ። ያንኑ የጠበቀ እንትን ነው እየሄዱ ያሉት ማለት ነው። ግን ከከይፍያ አንጻር ከሆነ ሙተሻቢህ ነው አሉ። እኔ እዚህ ጋር አሁንም እንደው የማይገባኝ ነገር ይሄ ከይፍያ ከከይፍያ አንጻር የምንለው default ነው እኮ ከይፍያን አለማወቃችን ነው። አሁንም የምለው whether ያ ባህሪ ሲፋ ኸበርያም ይሁን ሲፋ ሰምዕያ ምንም ይሁን ዓቅሊም ይሁን ማዕናዊ ምንም ይሁን ምን ያ ባህሪ ከይፉን እኮ አናቅም። الله رحمن رحيم እንላለን። አላህ አዛኝ ነው፣ ሩህሩህ ነው። الله رءوف رحيم እንላለን። አላህ ሩህሩህ መሃሪ አዛኝ፣ ነቢዩም ዓለይሂ ሰላቱ ሰላም رءوف رحيم፣ የነቢዩ ዓለይሂ ሰላቱ ሰላም እዝነት ምን እንደሆነ እናውቃለን። ወይም አንድ ሰው እሱ እኮ ረሒም ነው ይባላል። የዚህ ሰው እዝነት ምን እንደሆነ ልኩ ገደቡ ይታወቃል። አላሁ ስብሓነሁ ወተዓላ አዛኝ ነው ስንል ግን አናውቅም፣ ከይፉን አናውቅም። ማለት ይሄ እንኳን ራሱ በትክክል ሙተፈቅ ዐለይህ የሆነው ባህሪ ማለት ነው። ሲፋ ኸበርያ ላይ ስንመጣማ ሚን ባቢል አውላ ከይፍያ በፍጹም የሚታሰብ ነገር አይደለም። እና ይሄ ነገር በተደጋጋሚ quote መደረጉ አሁንም ያ አስተሳሰብ already ኢብኑ ተይሚያ ዓለይሂ ረሕመቱላህ ያመኑበት በቃ ከይፉን ነው፣ ተፍዊድም ከተደረገ ከይፍ ነው፣ አላሁ አዕለም ያሉትም ከይፉን ነው ምናምን እንጂ በፍጹም ከማዕና ጋር አይገናኙም የሚል ከፍተኛ የሆነ የሰለፎች አቋም ከይፉን ነው ተፍዊድ ያደረጉት የሚል መከራከሪያ ነጥብ ስላላቸው ነው። አሁንም በሂደታቸው ውስጥ እንዲህ አይነት ተመሳሳይ እንትኖችን የምናገኘው ማለት ነው። ወቀድ መረ ማዕና ቀውሉህ ኢብኑ ተይሚያ ንግግር ያው አልፎልናል በቅርቡ። ምን የሚለው ንግግራቸው? ፈለዚነ ቃሉ እንዲህ ያሉት ኢነሁም ያዕለሙነ ተእዊለሁ ሙራዱሁም ቢዛሊከ አነሁም ያዕለሙነ ተፍሲረሁ ወማዕናሁ ነው ያሉት። ያዕለሙነ ተእዊለሁ ተእዊል የሚለውን ተፍሲር እና ማዕና ትርጉሙን ያውቁታል በሚል ነው የፈሰሩን እንጂ ተእዊል ማለት አቻ ፍች በሚለው አልፈሰሩትም ማለት ነው። ወመን ቃለ እንዲህ ያሉ ዑለማዎች አቋም ደግሞ እያሉ የራሳቸውን ሀሳብ እኮ እየሰነዘሩ ነው ኢብኑ ተይሚያ። ኢነሁም ላ ያዕሪፉነ ተእዊለሁ ተእዊሉን አያውቁም ያሉት ብሂል ከይፍያ ከይፍያውን ነው الثابتة التي اختص الله بعلمها ولهذا كان السلف كربيعة ومالك ابن أنس وغيرهما يقولون الاستواء معلوم والكيف مجهول ብለዋል። ይሄኛው ደግሞ part الكيف معلوم የሚለው part እሱም እንደዚሁ አንድ ራሱን የቻለ ርዕስ ሳይሆን አይቀርም እና ሰነዱ መፈተሽ መቻል አለበት። ይሄ ብቻ አይደለም የመጣው፣ ሶስት አራት ቃላቶች ናቸው የመጡት በዚህ አግባብና የትኛው ነው ትክክለኛው የሚለው ራሱን የቻለ እንትን ሳያስፈልገው አይቀርም። እሱንም ማየት ይኖርብናል ማለት ነው። በምን አግባብ እንደሆነ ልንገነዘበው የምንችለውን ለማወቅ ማለት ነው። ስለዚህ በዛ አግባብ ነው ልናየው የምንችለው። ለማንኛውም እንግዲህ በዚህ በሶስቱ አግባብ ነው ሼኹ ያስቀመጡልን ማለት ነው። በመጨረሻ እንደተለመደው ተዕቂብ አላቸው። ማን ኩበይሲ ተዕቂብ ያደርጋሉ። እንዳስለመዱት አንድን chapter በሚጨርሱበት ጊዜ ሀሳባቸውን ጠቅለል አድርገው እንደ አንድ researcher የራሳቸውንም ሀሳብ ይሰነዝራሉና የእሳቸውን ሀሳብ እስኪ እኔ والذي تطمئن إليه النفس بعد مطالعة أقوال هؤلاء الأئمة في هذه القضية نستطيع أن نلخصه في النقاط التالية ይላሉ። እንግዲህ ያለፉትን በአጠቃላይ እንትኖች በደንብ conceptualize አድርገን ለማወቅና ነፍስም እንደው የምትረጋጋበትን ነገር እንደሚከተሉ እስኪ አጠር አድርገን እንየው ይላሉ። ባጭሩ ይሄ ቢሆን እንደው ልቦና ትረጋጋለችና የእናንተም ልቦና ሊረጋጋ ይችላል በዚህ አግባብ ብንረዳው ብለው የሚያስቧቸው የተወሰኑ ነጥቦች አሉ። አንደኛ لا يمكن الجزم بتحديد موضوع المتشابه لعدم وجود دليل نقلي واضح في ذلك وليس هو مما يدرك بالعقل። موضوع التشابه ይሄ ነው። ተሻቡህ ያለባቸው አናቅስቶች እነዚህ እነዚህ ብቻ ናቸው፣ ሌላው ሙሕከም ነው ብሎ ተዕይን ማድረግ መቁራት ወይንም መወሰን አያስችለንም ይላሉ። ምክንያቱም ግልጽ የሆነ ስላልሆነና በአቅላችንም የምንደርስበት ጉዳይ ስላልሆነ ይላሉ። ይሄ የመጀመሪያው ነጥብ ያዙልኝ ይላሉ። ሁለተኛው ነጥብ يمكن القول مع عدم الجزم إن المتشابه أمر اعتباري بحسب قصد المفسر إلا أن بعض النصوص لا مجال للزيغ وبعضها تحمل بطبيعة ألفاظها وتركيبها معاني متناقضة يستطيع ذو الزيغ أن يمرق منها ابتغاء الفتنة።
ሁለተኛው concept ምን ማለት እንችላለን ይላሉ። ሙተሻቢህ ኒስቢ ነው ማለት አንጻራዊ ነው። አንጻራዊ ነው። እንደየሙፈሲሩ እንትን ይለያያል። አንዱ ሙፈሲር ለሱ ሙተሻቢህ የሆነው ለሌላኛው ሙፈሲር ሙሕከም ሊሆን ይችላል። ለዛኛው ሙሕከም የሆነ ለዚህኛው ሙተሻቢህ ሊሆን ይችላል። እንደ አረዳዳቸውና እንደየእውቀት ስፋታቸውና ጥበታቸውና እንደየዋቂዑ ተንዚል እንደሚያደርጉት አግባብ የተለያየ ግንዛቤ ሊኖራቸው ይችላል ማለት ነው። እና አንዳንዶቹ መጥመም የፈለገ አካል ትንሽ እንደው አላ ሐርፍ ሆኖ አላህን የሚገዛ ካለ ምናልባት ሊያንዳልጠው የሚችልባቸው አናቅስቶች ሊኖሩ ይችላሉ። አንዳንዶቹ ደግሞ በፍጹም ለእንደዚህ አይነት በራቸው ዝግ የሆነ የተከመከሙ አናቅስቶችም ይኖራሉ። ዞሮ ዞሮ ግን ለአንዱ ሙተሻቢ የሆነ ለአንዱ ሙሕከም ይሆናል፣ ለአንዱ ሙሕከም የሆነ ለሌላው ሙተሻቢ የሚሆንበት አግባብ አለ ነው የሚሉን ማለት ነው። እስኪ በተወሰነ መልኩ አሁንም ወደ ጉዳዩ እንቅረብና ለምሳሌ هذا قوله تعالى ይህ የአላህ ስብሓነሁ ወተዓላ ንግግር እኔ እስኪ ወኢነሁ ለዚክሩን ለከ ወሊቀውሚከ ይላል አላሁ ስብሓነሁ ወተዓላ። ይህ ቁርአን ለዚክሩን ለከ ላንተና ወሊቀውሚከ ለህዝቦች፣ ቀውም ይባላል። አካባቢ ማህበረሰብ፣ ህዝብ፣ አንድ ጎሳ ልትሉ ትችላላችሁ። ህዝብ ይባላል እና ላንተ ህዝቦች ወሊቀውሚከ ላንተ እያለ ነው እና መገሰጫ ነው ይሄ ቁርአን መታወሻ ነው ነው የሚለው። እና آية واضحة ግልጽ የሆነ አንቀጽ ነው ይሄ አንቀጽ ስናየው ማለት ነው። فإذا جاء من في قلبه زيغ وقال በውስጡ ቆሻሻ ያለው ሰው፣ ይሄ ትንሽ ጥሜት አይነት እንትን element ያለው ሰው ይመጣና እንዲህ ቢልስ፣ وقال እንዲህ ቢልስ إن الإسلام خاص بالعرب أو بقريش፣ ኧረ እስልምና እኮ የመጣው ለዓጀሙ ለሐበሻ ለኢትዮጵያውያን እኮ አልመጣም ብሎ አንዱ ኢትዮጵያዊ ቢነሳስ፣ አንዱ ፈረንጅ ተነስቶ ለፈረንጆቹ ቁርአን አልተላከም ቢልስ፣ ምክንያቱም ደሊሌ ይላል وإنه لذكر لك ولقومك ነው የሚለው። ቁርአን ለአንተና ለቤተሰቦች ለህዝቦችን የሚለው፣ የእሳቸው ህዝቦች ደግሞ አረቦች ናቸው ቁረይሾች ናቸው እንጂ እኛን አይመለከትም የሚል አካል ሊነሳ ቢችልስ ለምን ተነሳህ አንለውም ማለት ነው። ስለዚህ ከእሱ አንጻር ይሄ የቁርአን አንቀጽ ምን ሆኗል? ሙተሻቢህ ሆኗል ማለት ነው። ለእኔና ለእናንተ ግን ሙሕከም ነው ይሄ የቁርአን አንቀጽ። ኒስቢ ነው አንጻራዊ ነው የሚሉትም ለዚህ ነው ማለት ነው። ሌሎችም أو وأنذر عشيرتك الأقربين የቅርብ ቤተሰቦችን አስጠንቅቅ የሚለውን የቁርአን አንቀጽ አንስቶ ለቤተሰቦቻቸው ብቻ ነው የተላከው ቢልስ፣ እንደዛ ከሆነ انقلبت هذه الآية في حقه متشابهة፣ ለዚህ ሰው ይህች አንቀጽ ምን ሆነች ማለት ነው? ከሙሕከም ተገልብጣ ወደ ሙተሻቢህ category ገባች። እንደገና ይህንን wash ለማድረግ ለማጠብ እንደገና ሌላ ሙሕከም የሆነ የቁርአን አንቀጽ ልታመጡ ነው። Already ይሄ እኮ ለእናንተና ለኛ ሙሕከም ነበረ፣ ግን ይሄ ሰው already ሙተሻቢህ ስላደረገው ሌላ እንደገና የቁርአን አንቀጽ፣ ሌላ ሐዲስ፣ ሌላ ሲራ፣ ሌላ እንትን ልናመጣ ነው ማለት ነው። አያችሁ እና በዚህ አግባብ ኒስቢ ነው ማለት ነው። وانطبق عليه قوله تعالى እዚህ ሰው ላይ ታዲያ ይህ የቁርአን አንቀጽ ኢንጢባቅ ያደርጋል ማለት ነው። እሱን ይመለከታል ማለት ነው። ምን የሚለው? فأما الذين في قلوبهم زيغ በልባቸው ውስጥ መጥመም ያለባቸው فيتبعون ما تشابه منه የተመሳሰለውን ብቻ ግንጥል አድርገው ይዘው እሷን ብቻ ይከተላሉ። ابتغاء الفتنة ዓላማው ደግሞ ፊትናን ማስነሳት ነው። وابتغاء تأويله የሌለ እንትን ለመስጠት ትርጉም ለመስጠት ፈልገው ይህንን አይነት ያላካሄዱ ያለ ሲያቁ ያለ ቋንቋው እና ያለ ሙፈሲሮች አረዳድ የሚሄዱበት አግባብ ይፈጠራል ይላሉ። ልክ ምን እንዳለው ሰው ማለት ነው። ሰውየው እዚሁ ሱዳን ነው የተከሰተው ይላሉ። ይሄ እንኳን ኡስታዞቻችን ሲነግሩን አንዱ ተነሳና አላሁ ስብሓነሁ ወተዓላ واعبد ربك حتى يأتيك اليقين፣ የቂኑ እስኪመጣ እርግጥ ማለቱ እስኪመጣ ድረስ ጌታህን ተገዛ ነው። እኔ ደግሞ አላህ ፈጣሪ መሆኑን እርግጥ ስላልኩኝ ከዚህ በኋላ ሶላትም ዘካም ሐጅም ጾምም የለብኝም አላሉና እንግዲህ حتى يأتيك اليقين የሚለውን በምን በቀጥተኛ ትርጉሙ የቂን ማለት እርግጥ ማለት ነው። አላህ ደግሞ አምላኬ ነው፣ እስልምና ዲኔ ነው፣ በቃ خلاص ዋጅብ የሚባል ነገር የለብኝም ዒባዳን አቆማለሁ የሚል ደረጃ ላይ ደረሰ። እስቲታባ ተደረገ፣ መጨረሻ ላይ አልሆነም፣ ያው ተገደለ ነው የሚል ነገር ሰምቻለሁና ዞሮ ዞሮ ግን ለአንዱ ሙሕከም የሆነ ለሌላው ሙተሻቢ ሊሆን እንደሚችል እንደ ማሳያ እንድትወስዱልኝ ፈልጌ ነው ማለት ነው። እንግዲህ የቂን የሚለው ዑለማዎቹ ሁሉም በሞት ነው እና ሞት እስኪመጣ ድረስ ጌታህን ተገዛ ማለት፣ እሱ ግን የቂን እስኪመጣ ድረስ ማለት ያው እዚህ ያለው አረዳዱ በዚህ አግባብ አጠረበት ነው።
Anyways፣ ولكن الآية عند عامة المسلمين ليست من المتشابه። ይሄ የቁርአን አንቀጽ ግን ለእኔም ለእናንተም حتى ለዓዋሞቹ ጭምር ሙተሻቢህ አይደለም። وأنذر عشيرتك الأقربين ማለት መርሐላውን ነው የሚያሳየው። ኡመል ቁራ ብሎ እንደገና ደግሞ አሰፋው። ከዛ እንደገና ደግሞ ያ وما أرسلناك إلا رحمة للعالمين ብሎ ለዓለማት እዝነትን የላክንህ ብሎ ይሄ ቁርአንም የዓለም ድስቱር ነው ብሎ መላኩ ለማንም ሙስሊም ለሆነ ሰው፣ ገና አሊፍ ባታን እንኳን ለሚማር ሰው ይሄ ግልጽ ነው። حتى ለዓዋሙ ማለት ነው። ግን አንዱ አዋቂ ነኝ ባይ ተነስቶ ይሄንን እንደዚህ አድርጎ quote ቢያደርግ ለዚህ ሰው ሙተሻቢህ ሆኗል ማለት እንችላለን ማለት ነው። ولا الذين يفسرونها بوجهها الصحيح هم من الذين في قلوبهم زيغ። እነዛም በትክክለኛው መልኩ የሚተረጉሙት ይሄን የቁርአን አንቀጽ ዘይግ የለባቸውም ውስጣቸው ማለት ነው። ላኪን ይሄኛው አካል ያላረዳዱ የተረዳው ሙተሻቢህ ውስጥ አካቶታል፣ ዘይግ ውስጥም ነው ማለት እንችላለን ነው። ومن هنا نستطيع أن نفهم لماذا لم يحدد لنا الرسول صلى الله عليه وسلم المتشابهات። እንግዲህ እዚህ ጋር አንድ ትልቅ የሆነ ጥያቄ መጠየቃችን አልቀረም። ለምንድን ነው ረሱላችን ሰለላሁ ዐለይሂ ወሰለም ሙተሻቢህ የሚባሉት እኒህ እኒህ ናቸው፣ ሙሕከማቶች እኒህ ናቸው ብለው ያልነገሩን ለምንድን ነው የሚል ጥያቄ ይነሳል። لأنها لا يمكن أن تحدد። ለምንድን ነው ይሄን ያልነገሩን? ተሕዲድ ማድረግ አይቻልም፣ ኒስቢ ነው ማለት ነው። ለአንዱ ሙተሻቢህ የሆነ ለሌላው ሙሕከም ስለሆነ ነው። ሚስጥሩ ይሄ ሊሆን ይችላል ይላሉ። فهي تختلف باختلاف نية المفسر وقصده። የሙፈሲሩ ቁርአን የሚተነትነው ምሁር ወይም ዓሊም እንዳሳቡና እንደሚፈልገው መልኩ ሊተነትነው ስለሚችል ማለት ነው። ሊተነትነው ስለሚችል ማለት ነው። እና የእሱ ቀስዱ ንያው መታየት መቻል አለበት ነው። ለዚህም እንደ ትልቅ ማሳያ ولهذا تجد الإمام أحمد يأتي على بعض النصوص الظاهرة فيضعها في قائمة المتشابه። ኢማሙ አሕመድ ግልጽ የሆኑ ሙሕከም የሆኑ የቁርአን አንቀጾችን ሙተሻቢህ ስር አስቀምጧቸው ሰድሯቸው የምናገኝበትም አግባብ አስተውለናል። وإنما أتاها التشابه من أهل الزيغ፣ ነገር ግን ከሳቸው ሳይሆን ተሻቡህ የመጣው፣ መመሳሰሉ የመጣው ከአህሉ ዘይግ ነው፣ ከጥመት ባለቤቶች ነው ያ የመጣው። እሳቸውም በዛ ስር ሙናቀሻ አድርገውታል ማለት ነው። انظر مثلا إلى قوله፣ ይህንን ንግግራቸውን እንደ ምሳሌ ማየት ይቻላል። ووجد أي جهم፣ ጀህም እኮ አገኛሉ ማን? ኢማሙ አሕመድ ማለት ነው። ثلاث آيات من المتشابه፣ ሶስት ሙተሻቢህ ከሆኑ አንቀጾች ሶስት አንቀጾችን አገኘ። قوله ليس كمثله شيء የሚለውን፣ وهو الله في السماوات وفي الأرض የሚለውን፣ لا تدركه الأبصار የሚለው፣ እነዚህን ሶስት አናቅስቶች ሙተሻቢህ ናቸው ብሎ አሰበ። ማን? ጀህም ኢብኑ ሰፍዋን ማለት ነው። ያ የጀህምያው መሪ። ሱብሓነላህ፣ አስቡት። እነዚህ በጣም ከፀሐይ ብርሃን የፈኩ፣ ከጨረቃ የደመቁ፣ በጣም ግልጽ የሆኑ፣ እንደ ደሕዋ ሰዓት ምንም የማያወላዳ የማያሻማ ሀሳብ የያዙ የቁርአን አናቅስቶች ናቸው። እነዚህ ሙሕከም ያልሆኑ ምን ሙሕከም ሊሆን ይችላል? ግን ሙተሻቢህ አድርጎ ጀህም በሙተሻቢህ ስር አይቷቸዋልና እሱን ረድ እያደረጉ ነው ማለት ነው ኢማሙ አሕመድ። فبنى أصل كلامه አሉ ኢማሙ አሕመድ፣ የንግግሩን መሰረቱን ገንብቷል። على هذه الآيات በእነዚህ አንቀጾች ላይ፣ وتأول القرآن على غير تأويله ያላተረጓጎሙን ቁርአንን ተርጉሞታል አሉ ማለት ነው። فبأي دليل حكم الإمام أحمد على هذه الآيات الثلاثة بأنها من المتشابه። ታዲያ ኢማሙ አሕመድ እነዚህ ሶስት አንቀጾች ከሙተሻቢህ እንደሆኑበት አድርገው እንዴት ሑክም ሊሰጡ ቻሉ? ولو لم يخض جهم فيها፣ ጀህም በእነዚህ በሶስት የቁርአን አንቀጾች ባይሰጥም ኖሮ፣ ጸጉር እየሰነጠቀ ይሄማ ሙተሻቢህ ነው እያለ ባይተነትን ኖሮ፣ أكان يخطر على بال أحد أن هذه من المتشابه? እንደው በአንዳችን ጭንቅላት ላይ እነዚህ ሶስቱ የቁርአን አንቀጾች ሙተሻቢህ ናቸው የሚል ሀሳቡስ እንደው ይመጣልና? በፍጹም አይመጣልንም። ተጽፎ ስለታየ already ጀህም ይሄንን ነገር ስለተናገረው ነው እንጂ በዛ አግባብ እንድናየው ሌላ እይታ የሰጠው ማለት ነው። إذن هي متشابه لأنه أريد منها أن تؤول على غير ما أراده الله። አላህ እንደማይፈልገው አድርጎ ለመተርጎም ስላሰበ ሙተሻቢህ ሆነ። والذين يتبعون موقع التشابه ደግሞ ተሻቡህ ያለባቸውን ቦታዎች ደግሞ step by step እየተከተሉ የሚሄዱ አህሉ ዘይግ እንደሆኑ ደግሞ ቁርአን ተናግሯል ማለት ነው። ቁርአን ተናግሯል ማለት ነው። ስለዚህ በዚህ አግባብ የሼኹ እንትን በጣም ደስ የሚል ነው፣ በጣም የሚያረካ ነው። አሁን ሐቂቃ እዚህ ጋር እኔም እያገኙ ያለሁት እናንተም እርግጠኛ ነኝ ጥሩ የሆነ concept እያገኛችሁበት እንደሆነ ተስፋ አደርጋለሁ። ስለዚህ ሙተሻቢህ ማለት ይሄ ነው ያ ነው ምናምን የሚባል አይደለም፣ ኒስቢ ነው ማለት ነው። ለአንዱ ዓሊም ሙተሻቢህ የሆነ ለሌላኛው ሙሕከም ሊሆን ይችላል። ለአንዱ ሙሕከም ሊሆን ለሌላኛው ተሻቢህ ሊሆን ይችላል። ለዚህም ነቢዩ ዓለይሂ ሰላም ሙሐደድ አለ ድንበር ዳር ድንበር አልሰጡትም ማለት ነው። በዚህ አግባብ መረዳት እንችላለን ነው። ሶስተኛው أيها الإخوة وعلى هذا فنصوص الصفات الخبرية تدخل في المتشابه باعتبار وتخرج منه باعتبار። ከዚህ አንጻር እንግዲህ ሲፋ ኸበርያ በሆነ consideration በሆነ angle እይታ ሊገባ ይችላል ሙተሻቢህ ውስጥ፣ በሌላ angle ደግሞ ስናየው ከሙተሻቢህነት ሊወጣ ይችላል ማለት ነው። እንዴት እንደሆነ ያሳዩን። فإذا أولت هذه النصوص እነዚህን ንሱሶች ከአወልካቸው تأويلا መተርጎምን ማአወል يتناقض مع محكمات الكتاب ከኪታብ ሙሕከም ከሆነው ከቁርአን ከዛ ከአጠቃላይ view አንጻር በሱ ተቃራኒ ከተረጎምከው፣ وقواعد الإسلام ከእስልምና ቃዒዳም ውጭ አድርገህ ከተረጎምከው፣ ومبادئه وأصوله كانت بهذا من المتشابه ከዚህ አንጻር ሙተሻቢህ ውስጥ ይመደባል ማለት ነው። والذين يتبعون አይደለም እነዚህ ሙተሻቢህ የሆኑት የተከተሉ أهل الزيغ እያላቸው አይደለም። ከሙሕከም ከሆነው ከአጠቃላይ ከእስልምና principle ህግና ደንብ ውጭ አድርገህ ከተረጎምከው ሙተሻቢህ ሆኗል። ሙተሻቢህ የተከተለ ደግሞ ዘይግ ውስጥ ነው የሚለው ነገር ውስጥ የመካተት ነገር ይኖራል ማለት ነው። Okay كمن يريد أن يصل من خلالها إلى التشبيه أو الحلول والاتحاد ونحو هذا like ምንን እንደሚፈልግ ሰው ማለት ነው። የሆኑ የሆኑ ነገሮች ተከትሎ አላህን ባህሪ ተሽቢህ ማድረግ ማመሳሰል፣ ወይም ሕሉል የሆነ ነገር ላይ አርፏል ማለት፣ ወይም ደግሞ ከሆነ ነገር ጋር አንድ ላይ ነው ማለት፣ እንዲህ እንዲህ አይነትና የመሳሰሉ ጂስምን ጀሃን መስጠት የተለያዩ ለአላህ የማይገቡ ነገራቶችን በሙሉ ሊሰጥ ይችላል ማለት ነው አንድ አካል ከዚህ ተነስቶ ማለት ነው። ስለዚህ ይሄ ሙተሻቢ የሆኑትን የሚከታተሉ የሚለው ወዒድ ዛቻ ይመለከተዋል ነው። وأما إن بحث في المقصود منها والحكمة من ورائها دون تحريف أو تشبيه ولا تكلف وتحذلق فهي ليست من المتشابه في حقه። ነገር ግን ያለምንም ጸጉር መሰንጠቅ ያለምንም መበጠስ መቀጠል መቅሱዱን ብቻ ፈልጎ ሐቃኢቁን ለማወቅ ብቻ በሚያደርገው ጥረት ጉዞ ቢያደርግ ሐቅን ብቻ ፈልጎ ይህ ሰው ለሱ ሙተሻቢህ አይደለም ማለት ነው። ሙተሻቢህ አይደለም ማለት ነው። ለሱ የተለያዩ ማስረጃዎችን እየደረደረ ከኡሱል ከቀዋዒድ አልፊቅህያ ከኡሱል እያመጣ ከበላጋው ከእስቲዓራው ከመንጢቁ ከነሑ ከሶርፉ እያመጣ ይሄ ይሄን ያሳያል፣ ይሄ ይሄን ያሳያል بدليل كذا ምናምን እያለ በዚህ አግባብ ቢሄድ ይሄ ለሱ ሙተሻቢህ አይደለም ማለት ነው። Okay አላማው ግልጽና ግልጽ እና ከእስልምና መርሆ ከዚህ ከ frame ኡ ስላልወጣ ማለት ነው። وإن تعددت الآراء وتباينت ረእዮቹ እንኳን ቢለያዩ حيث لم يكن القصد ابتغاء الفتنة وابتغاء تأويله የሌለ ባልሆነ ትርጓሜ ተርጉሞ ፊትናን መቀስቀስ ስላልሆነ አላማው ማለት ነው። አላማው ሐቅ ላይ መድረስ ስለሆነ ለሱ وإنما الوصول إلى ما أراده الله يوم أنزل علينا هذه النصوص يوم أنزل علينا هذه النصوص እነዚህ አንቀጾችን አላህ በእኛ ላይ ባወረደበት ሰዓት ያለውን ትኩሱን ያ ራሱ ትኩሱን በነቢዩ ዓለይሂ ሰላም የወረደውን ቁርአን በዛው ሰሓበቱል ኪራም በተረዱበት ልረዳ ብሎ ያን ያህል በጣም ርቆ ቢሄድ ይሄ ሰው ሐቅን ፈልጓል ነው እንጂ ሙተሻቢህ ነገሮችን ተከታተለ ላንል እንችላለን ነው።